ሰሞኑን ትልቅ አጀንዳ ሆኖ የወጣው ደግሞ በዚህ በብልጽግናና በህወሓት መካከል ያለው ነገር ነው። በብልጽግናና በህወሓት መካከል የተለያዩ ጥያቄዎች ሲነሱ አይተናል። በተለይ በተለይ ከዚህ ከብሔራዊ ኮሚቴ መቋቋም ከዚህ ከወልቃይት ራያ ጋር ተያይዞ፣ በሌላ በኩል ደግሞ በህወሓትና በብልጽግና ፓርቲ አመራሮች ዘንድ እየተደረጉ ያሉ ሶስተኛ ዙር ውይይቶች፣ ከነሱ ጋር ተያይዞ የሚነሱ በርካታ ጥያቄዎች አሉ። ከነዚህ ጥያቄዎች አንዱ እንግዲህ ህወሓትና ብልጽግና ተቀናጅተው በጋራ እየሰሩ ነው፣ ሚዲያ ላይ ያየሁት ማለት ነው። ህወሓት ሊደመር ነው ወይም ደግሞ ህወሓት ወደ ብልጽግና ሊገባ ነው፣ ከህወሓት የተሰነጠቀ ኃይል ወይም ተከፍሎ ወደ ብልጽግና ሊሄድ ነው። በጌታቸው ረዳ፣ በአብዛኛው ጌታቸው ረዳ ጋር ነው እየተሳሰረ ያለው። ጌታቸው ረዳ የሚመራ ወይ እንደ እከሌ የሚመራ የሆነው ክፋይ ተከፍሎ ወደ ብልጽግና ሊሄድ ነው። ህወሓትና ብልጽግና በጋራ ሆነው ወልቃይትን ሊወሩ ነው። ህወሓትና ብልጽግና በጋራ ሆነው የኢሳያስ መንግስትን ሊወጉ ነው። እነዚህ የአደባባይ ወሬዎች ሆነዋል። የአደባባይ አጀንዳዎች ሆነዋል። ይሄ እንግዲህ ይህን ጥያቄ እንድንጠይቅ ያደረገን እሱ ነው። የብልጽግና ፓርቲና ህወሓት ወደ ጥምረት ወይንስ ሌላ የሚል ጥያቄ እንድናነሳ ያደረገን ነው። ቅድም እንዳነሳሁት ጥያቄው በጣም ሰፊ ጥያቄና ቅድም ምን የሚሉት ፖለቲካ ብዬ እንዳነሳሁት ሰፊ ሰዓት ተሰጥቶ ውይይትና ንግግር ሊደረግበት የሚችል ነው ይመስለኛል። ምክንያቱም የሁለቱ በዛ ደረጃ የሚገለጽ ነገር ነው ወይ ያለው የሚለውን ሀሳብ በደንብ ማንሳት ያስፈልጋል። በምንድን ላይ ነው የተስማሙት? አብረው ሊሰሩ የተስማሙባቸው ነገሮች ወደ ጥምረት የሚያመሩ ናቸው ወይ? ወደ ጋራ ነገር የሚያመሩ ናቸው ወይ? በእርግጥስ መጣመር ይችላል? በእርግጥስ ወደ አንድ መዋሃድ ይችላል ወይ? ከጥምረት አልፈንም መዋሃድ የሚል ጥያቄ በደንብ ፖለቲካውን ለምንገነዘብ ሰዎች ወይም ፖለቲካ እናውቃለን ለምን ሰዎች መጠየቅ የሚያስፈልገው ጥያቄ ይሄ ስሜት እንትን ሳይሆን በጣም በጣም deep ይሄን ነገር ማየት ያስፈልጋል። ስለዚህ እኔ አንዱ ያየሁት በጋራ የመስራት ጉዳዮችን እያየው ነው። ለእኔ በጣም positive ነው እሱ። እንደ ፓርቲም በህወሓትና በብልጽግና መካከል በስምምነቱ ላይ የተቀመጡ፣ በፕሪቶሪያው ስምምነት ላይ የተቀመጡትን ነገሮች ለማስፈጸም የጋራ ግንኙነቶች እየተመለከትኩ ነው። እኔ ለዚህ ነገር positive ምላሽ ነው ያለኝ። አይናቸው ደም የለበሰ እንዳሉ አውቃለሁ። ለምን ደም እንደሚለብሱም አይገባኝም። Unless ተቆራርጠው ስምምነቱ እንዲበጣጠስ ከጥቅም ውጭ እንዲሆን ካልፈለጉ በስተቀር ታዲያ እነዚህ ፓርቲዎች ካልተቀራረቡ እንዴት ነው ሊሰሩ የሚችሉት? ስለዚህ የተቀራረቡበት ነገር የከክልኝ ልከክልህ ሳይሆን እኔ እንደገባኝ በውላቸው መሰረት፣ በስምምነታቸው መሰረት አንደኛው በአንደኛው መፈጸም ያለበት ስራ ሌላኛው መፈጸም ያለበትን ስራ እየተገናኙ መነጋገር ነው። ይሄ ደግሞ መሆን ያለበት የሚጠበቅ ነው፣ አዲስ ነገር አይደለም። ስለዚህ በአንድ በኩል ከውሉ ጋር ተያይዞ፣ ከስምምነቱ ጋር ተያይዞ ለአንዴም ለሁለትም ለሶስተኛም መቀሌ አዲስ አበባ፣ አዲስ አበባ መቀሌ እየተካሄዱ መገናኘታቸው በጣም positive ነው። Gesture ኡም ጥሩ ነው። በዚህ አጋጣሚ የሚያሳዩንም gesture ጥሩ ነው። ለእኔ የሆነ positive ስሜት ነው የሚሰማኝ ያንን gesture ማየት። ልክ ነው፣ ከአንገት ነው ከአንጀት ነው፣ ቀጥሎ የሚመጣ ጥያቄ ነው። ግን at least የሆነ እነዛ አሉታዊ የሆኑ ነገሮች ከሚሆኑ ይልቅ positive ነገሮችን ማየት ጥሩ ነው። ይሄ አንዱ በደንብ ማስመር የምፈልገው እሱ ነው። እኔ የደቡብ አፍሪካው ስምምነት በተቀመጠውና በተሰመረው መልኩ እንዲፈጸም የምፈልግ ሰው ነኝ። ሁለቱን የሚያገናኘው ገመድም የደቡብ አፍሪካው ስምምነት ነው ብዬ ነው የማምነው። ከዚህ አንጻር ባለፈው ትላንትናም አንድ positive ነገር የተመለከትኩት ፌዴራል መንግስቱም ድፍንፍን ሳይሆን በእነዚህ ጉዳዮች ላይ ተስማምተናል የሚል ባልተለመደ መልኩ statement አውጥቷል። ባልተለመደ መልኩ እንደውም እስካሁን ከህወሓት አልሰማንም፣ ወይም ከጊዜያዊ አስተዳደሩ አልሰማንም። ህወሓት እንበልና አልሰማንም። ፌዴራል መንግስቱ ግን ምናልባት በኢቲቪ ስለተለቀቀ የፌዴራል መንግስቱ አቋም ብቻ ላይሆን ይችላል። የህወሓትም አብረው ዜናውን በጋራ ሰርተውት ሊሆን ይችላል። We don't know። የ common statement ከሆነ ግን የጋራ statement ወጥቶ፣ ማለት የጋራ አልኩኝ፣ በብሔራዊ ሚዲያ ላይ ወጥቶ ተመልክተናል። አይታችኋል ብዬ አስባለሁ። እነዚህ ነጥቦች ካላያቻቸው እነዚህ ነጥቦች በብሔራዊ ሚዲያ ላይ የወጡ ናቸው። አራት ነጥቦች የወጡ ማለት ነው። ስለዚህ ይሄ እኔ ካለ ህወሓት እውቅና ፌዴራል መንግስቱ የለጠፈው አይመስለኝም። ምንድን ነው የሚለው? በኢቲቪ ላይ የወጣ ነው። በነገራችን ላይ ኢትዮጵያ ብሮድካስት ኮርፖሬሽን ላይ የወጣ ነው። በመጀመሪያ አጀንዳነት የለየነው ዘላቂ ሰላም ማረጋገጥ ጋር ተያይዞ በዝርዝር ውይይት በማድረግ ሁለቱም ፓርቲዎች ለዘላቂ ሰላም መረጋገጥ በጋራ ቁርጠኝነት ለመስራት በመስማማት ይላል። ዘላቂ ሰላም ማረጋገጥ፣ ስለ ዘላቂ ሰላም ነው የሚያወራው። በጋራ በቁርጠኝነት ነው የሚለው። Commitment ኣቸውንም ነው የገለጹት። ከዛስ ምንድን ናቸው የተስማሙባቸው ነጥቦች? አንደኛ፣ በቅርቡ በራያ የተፈጠረውን ግጭት ክስተት በተመለከተ በዝርዝር ውይይት በማድረግ ክስተቱ መፈጠር ያልነበረበትና ከጀመርነው ዘላቂ ሰላም የማረጋገጥ ሂደት ጋር የሚቃረን እንደሆነ መግባባት ላይ ተደርሷል። ይሄ አንደኛው ነው። የራያን ጉዳይ ሰሞኑን የምናስታውሰው ነው። ስለዚህ ክስተቱ መፈጠር አልነበረበትም። ከዚህም በኋላም ዘላቂ ሰላም በሚያረጋግጥ መንገድ የሚቃረን ሆኖ መፍታት ያስፈልጋል ነው። ምን ተነጋገሩ? ምንድነው ሊፈቱ ያሰቡት? ምናምን ምናልባት በዝርዝር የምንሰማው ነገር ይኖራል። ግን ይሄ ጥቅል statement ነው፣ ጥቅል ስምምነት ነው። ጥሩ ነው። ሁለተኛ፣ ማንኛውም ጉዳዮች በሰላማዊ መንገድና በውይይት እየተፈቱ ለመሄድ ሁለቱም አካላት የበኩላቸውን የፖለቲካ ድርሻ ለመወጣትና በቁርጠኝነት ለመስራት ተስማምተዋል። በተያያዘም የሚኖሩት የኮሚኒኬሽን ስራዎች የሰላም ሂደቱን የሚደግፉና ግጭት ቀስቃሽ ከሆኑ ንግግሮችና ይዘቶች የተቆጠቡ እንዲሆኑ መግባባት ላይ ተደርሷል። ይሄም በጣም ጥሩ statement ነው። በግራ በቀኝ ተሰልፈህ ከምትተኳኮስ፣ አንዱ አንዱ ላይ ተዟዙሮ ስም የማጥፋት ስራ ከሚሰራ እሱን ተቆጥበው ይሄን የስም ማጥፋት የሚሰሩትን ስራዎችም ሀይ ብለዋቸው ተዉ ብለዋቸው በእነሱ ቁጥጥር ስር ያለ፣ ከቁጥጥራቸው ውጭ ያለ አይደለም እያልኩ ያለሁት፣ በቁጥጥራቸው ስር ያለውን ከግጭት ቀስቃሽ ንግግሮች እና ይዘቶች እንዲቆጠቡ። እኔ አሁን እንደምጠብቀው ኤርሚያስ ብትሉኝ ዳንኤል ክብረት የሚባል፣ ዲያቆን ዳንኤል ክብረት የሚባል አንደበቱ እንዲዘጋ፣ ዋና የግጭት ቀስቃሽ ንግግሮቹን እንዲዘጋ እጠብቃለሁ። Because የመንግስት አካል ያልሆኑትን እኔ ይሄን አድርጉ ይሄን አድርጉ ልል አልችልም፣ ወይም ይሄ ስምምነት አይገድባቸው። ነገር ግን እንደ ዳንኤል ክብረት አይነት ሰዎች፣ እንደ ዲያቆን ዳንኤል ክብረት፣ ሌሎችም በመንግስት ውስጥ ያሉ የጸብ አጫሪ የሆነ ግጭት የሚቀሰቅስ አካላቶችን ማስቆም ያስፈልጋል። Communication ስራዎቹ ያንን ማስቆም አለባቸው የሚለው በጣም ጥሩ ነው። እነ እንደው እዚህ ስም መጥራት ብዙ ክብር እንዳይሆን መጥራት የማልፈልጋቸው በግላቸው ሚዲያ የፈለጉትን ማለት ይችላሉ። አንዳንዶቹ እናውቃቸዋለን። ደህንነቱ ያደራጃቸው የደህንነቱ ሚዲያዎች እንደሆኑ እናውቃለን፣ ማን እንደሚከፍላቸውም። ግን እነዛው ሰዎች ኢቲቪ ሄደው ስለ ሀገር እንደ ሀገር እያሉ ሲወያዩ ደግሞ እንመለከታለን። ስለዚህ አብይ ከተለጎመ፣ ዲያቆን ዳንኤል ክብረት ከተለጎመ የግዴታ የግጭት ቀስቃሽ ንግግሮች በነዛ ሰዎች ሄዶ መነገር የለበትም። አደብ ሊገዙ ይገባል። የምንሰማቸው ንግግሮች ዘንዶ፣ እባብ፣ አውሬ እንዴ እነዚህ ንግግሮች ነው እኮ የምንሰማው። ስለዚህ እኔ በ communication አካባቢ ግጭት ከሚቀሰቅሱ፣ ሰላሙን ከሚያውኩ፣ ድርድሩን ከሚያውኩ ለመቆጠብ መወሰናቸው በጣም በጣም ጥሩ ነው። That's number two። ሶስተኛ፣ ማንኛውም ግጭት የሚፈጥሩ አዝማሚያዎች በጋራ ለመከላከልና ከተፈጠሩ በፍጥነት ለመቆጣጠር በቁርጠኝነት ለመስራት ተስማምተዋል። ግጭት አይፈጠር አይባልም፣ ሊፈጠር ይችላል። ትልቅ የፖለቲካ ጉዳይ ነው። ከተፈጠረ ግን ቶሎ ብሎ ለመከላከልም ችግሩን በቁጥጥር ስር ለመዋልም ብልጽግናና ህወሓት መስማማታቸው is positive። አራተኛ፣ የፕሪቶሪያው የሰላም ስምምነት ወደ መሬት ለማውረድ እየተሰሩ ላሉ ስራዎች ስኬት ምቹ ፖለቲካዊ ሁኔታ ለመፍጠር ሁለቱም ፓርቲዎች ኃላፊነታቸውን ለመወጣት መስማማት ላይ ደርሰዋል። ስለዚህ የፕሪቶሪያውን ስምምነትም ወደ መሬት ለማውረድ ዋናው በብልጽግናና በህወሓት መካከል ገመድ ሆኖ አገናኝ ገመድ ሆኖ ያለው ፕሪቶሪያ ነው። ከፕሪቶሪያ ውጭ ሌላ ነገር የለም። ምንም ሌላ ነገር የለም። ፌዴራል መንግስት ላይ ህወሓት የለም። ትግራይ ላይ ፌዴራል መንግስቱ የለም በስልጣን ደረጃ። ስለዚህ ማገናኛ ገመዳቸው ደቡብ አፍሪካ ናት። ማገናኛ ገመዳቸው ፕሪቶሪያ ነው። ስለዚህ የፕሪቶሪያውን ስምምነት ለመተግበር በጋራ መነሳታቸው positive። ይሄ ነው የሚያገናኛቸው። ለዚህ ቢጣመሩስ? ኧረ በደንብ ተጣመሩ፣ ከዛም በላይ ተጣመሩ። አይደለም ሶስቴ በየሳምንቱም ተገናኙ። ይሄን ነገር ለመፈጸም every week ም እየተገናኛችሁ ተነጋገሩ። ይሄን ማለት ቅድም እንደተነሳው ህወሓት ወደ መደመር ወይ መደመር ወደ ህወሓት መሄድ ከሆነ ምንም ችግር የለውም። ይሄ ማለት ለኔ ህወሓትን ብልጽግና በተቀመጡት ነገሮች ላይ እየተነጋገሩ እየተስማሙ ከሄዱ ሌላ ነገር ምን ያስፈልጋል? So ጥምረቱ ለዛ ከሆነ ችግር የለውም፣ ጥሩ ነው፣ መጣመር አለባችሁ። እያደር ምናልባት trust ም እየመጣ ይሄዳል። አላቅም፣ መተማመን እንደሌለ ነው የሚገባኝ። ግን በየጊዜው ሰዎች contact ኣቸው በጨመረ ቁጥር፣ በየሳምንቱም በየምኑም በየ15 ቀኑም በተገናኙ ቁጥር trust develop እያደረገ ይሄዳል። Because performance evaluation ም ስለሚኖር፣ ግምገማም ስለሚኖር፣ ይሄ ነገር የደረሰ ምናምን እየተባለ ማለት ነው። ስለዚህ አንደኛው point እሱ ነው። ሁለተኛ ግን የፖለቲካ ጥምረት፣ የፖለቲካ ውህደት እሱ እኔ ብዙ የሚታሰብ አይመስለኝም። በዛ ደረጃ ህወሓትና ብልጽግና ለእኔ ኤርሚያስ ዘይትና ውሃ ናቸው። ዘይትና ውሃ ደግሞ አንድ ላይ ሊቀናጅ አይችልም። ስለዚህ የፖለቲካ ውህደት ወይም የፖለቲካ ወደ አንድ መምጣት እኔ አንዱ ወደ አንዱ የመሰረታዊ ለውጥ ማድረግ አለበት። ካልሆነ በስተቀር እኔ ማየውና የምመለከተው በእኔ አረዳድ ዘይትና ውሃነት ነው ማየው። ለምንድን ነው ዘይትና ውሃ ናቸው ምለው? ህወሓትና ብልጽግና። ብልጽግና በተደጋጋሚ ነው የምከራከረው። ለእኔ ብልጽግና የብሔር ድርጅት ነው ብዬ አላምንም። እኔ ብሔር ተኮር ድርጅት ነው ብዬ አላምንም። ብልጽግና የብሔር ማዕከል አድርጎ የሚንቀሳቀስ ድርጅት አይደለም። ከብዙ ሰዎች ጋር የምንለየው I think አንዱ ነጥብ ይሄ ነው የሚመስለኝ። የብሔር ተኮር ከሆነ ለብሔሮች ውግንና ያለው ማለት ነው። Base ያደረገውም ብሔሮችን ሲወግንና based on ብሔሮች ሲሆን ነው። እኔ የምከራከረው ምንድን ነው፣ ብልጽግና የብሔር ታፔላ እንደ ግለሰብ የብሔር ታፔላ ይዞ የተሰባሰበ ነው እንጂ የብሔሮችን ጥያቄ ለመመለስ የተደራጀ ድርጅት አይደለም። አብይ አህመድ የሚባል የኦሮሞ ታፔላ ይዞ ነው ብልጽግና ውስጥ ያለው። ታፔላ የግለሰብ ማዕረግ ማለት ነው። ተመስገን ጥሩነህ የአማራ ታፔላ ማዕረግ ይዞ ነው የገባው። ዶክተር የመከላከያ ሚኒስትሩ ዶክተር አብርሃም የትግራይ ታፔላ ነው ይዞ የገባው እንጂ የትግራይ ህዝብን interest የሚያስጠብቅ issue ይዞ አይደለም የገባው። እንደው ዶክተር አብርሃም is a good example actually። የትግራይ ህዝብን ጥቅም ለማስጠበቅ አይደለም ዶክተር አብርሃም ሄዶ ብልጽግና ውስጥ የገባው። አረጋ ከበደ የአማራ ታፔላ ይዞ ነው የገባው እንጂ የአማራን cause ለማስጠበቅ የአማራን ጉዳይ issue ለማድረግ አይደለም ብልጽግና ውስጥ የገባው። ብልጽግና የብሔር ድርጅት አይደለም። ብሔር ተኮር ድርጅት አይደለም። ግለሰቦች ለብሰው ነው የገቡት። ምንድነው አሁን ታዲያ ምንድነው የምታወራው ኤርሚያስ? 40 ምናምን የሚባል ራሳችሁ አወጣችሁት እንትን ላይ 40% ኦሮሞ፣ 30 ምናምን በመቶ ኦሮሞ ምናምን ትሉ የለ ወይ? አይቻለሁ እሱን ጥያቄ ያላችሁ አላችሁ። በደንብ አዳምጡ። 40% ሲባል የኦሮሞ ህዝብ 40% ይወከላል አይደለም እየሰሩ ያሉት። እኛ በኦሮሞ ህዝብ ስም ታፔላ ይዘን እንወከላለን ነው እየሰሩ ያሉት። 35% የአማራ ህዝብ ይወከላል ብልጽግናው ሲሉ 35% አማራ ከተወከለማ ለምን ጦርነት ማስነሳት ፈለገ? 40% ኦሮሞ ከተወከለ ኦላ ምን ያደርጋል እዛ ውስጥ? በኢትዮጵያ ውስጥ የ40% የኦሮሞ ጥያቄ የሚፈታ ከሆነ በዛ ውስጥ ኦላ ምን ያደርጋል ጫካ ውስጥ? የኦሮሞ ህዝብ ጥያቄ ተመለሰ ካለ ማለት ነው። አማራ ምን ያደርጋል በረሃ ውስጥ? መሸፈት ምን ያደርጋል? 35% የሚመለስ ከሆነ። ስለዚህ የመጡት የብሔር ታፔላቸውን ይዘው በዛ ብሔር ታፔላ የራሳቸውን ስልጣን ለማስጠበቅ ነው። እዚህ ጋር ነው መሰረታዊ ልዩነት ያለው። ፖለቲከኞች ነን፣ የፖለቲካ ጫፍ ደርሰናል የሚሉም የተለያየ ነው። የተከራከርነውም በዚህ ነጥብ ነው እንደምታስታውሱት። እኔ ብልጽግና የኦሮሞም የአማራም የትግራይም ብሔርተኛ ነው ብዬ አላምንም። ሀዩ እኔ ሰዎች ይሄን ነው ሲሉ ናቸው ብዬ ነው የምቀበለው። ይሄ በጣም አደገኛ ስለሆነ ከዚሁ አስተካክዬ ለመሄድ ነው። ወንድሜ አብርሃም ትግራዋይ አይደለም እኮ ኤርሚያ ማስተካከያ ያልከው በጣም በጣም ነውር ነው። I don't know አላቅህም፣ ግን እንደዚህ አይነት ነውር አልቀበልም። አንድ ሰው መጥቶ ትግራዋይ ነኝ ካለ ትግራዋይ ነው። ማንነቴ ትግራይ ነው ካለ ማንነቱ እሱ ነው። እስከማውቀው ድረስም እንደዛ ነው። ግንኙነቱም እንዳለው አውቃለሁ እኮ ከዶክተር አብርሃም ከማን ጋር እንደሚገናኝም አውቃለሁ። ትግራይ ስላልሆነ ነው የማይገናኘው። ግን ነውር ነው ይሄ። በቃ ሰዎች አብይም የተከፈተበት ነገር አንድ ሰሞን ኦሮሞ አይደለም ኦሮሞ አይደለም እንደሱ አይነት ነውር ትክክል አይደለም። በግለሰብ ደረጃ ኦሮሞዎች ናቸው፣ አማራዎች ናቸው፣ ትግራዮች ናቸው፣ ተጋሩ ናቸው፣ ወላይታ ናቸው፣ ሲዳማ ናቸው። እሱን ገፋችሁ ልታውጡ አትችሉ። የደረጃ መዳቢም አይደለም። ማንም ደረጃ መዳቢ የለም እዚህ ውስጥ የትም ኢትዮጵያ ውስጥ። ነገር ግን የደም ጥራትም አይደለም። እዛ የደም ጥራት ሌላ ቦታ የሚለካበት ቦታ ይወሰድ። አዲስ የመጡ አሉ የደም ጥራት የሚለኩ።
እሱ አይደለም የኔ ነጥብ። በደንብ politically የሚከራከርበትን ነጥብ core point ውሰዱ። Core point ኡ ምንድን ነው? የብልጽግና ሰዎች ታፔላ ነው ይዘው የሚገቡት እንጂ issue ይዘው አይደለም የሚገቡት ነው እያልኩ ያለሁት። የኦሮሞን issue ይዞ አይገባም አብይ። የአማራን issue ይዞ አይገባም ተመስገን። የትግራይን issue ይዞ አይገባም አብርሃም። ነገር ግን 40% በኦሮሞ ታፔላ 100 ስልጣን ቢኖር 40 በመቶውን ይቆጣጠራል። 35 በመቶውን አማራ ይቆጣጠራል እያለ ይቀጥላል ማለት ነው። ስለዚህ ኦሮሙማ የኦሮሙማ የሚባል የለም የኔ ወንድም፣ የኦሮሙማ መንግስት የሚባል የለም። የትላንትና የምታስብ ከሆነ ሌላ ነው። የኢትዮጵያ የኦሮሙማ መንግስት አይደለም። እሱን አስተካክሏቸው። ሌላም ቦታ ያለ እኔ ነኝ አይደል ኦሮሙማ ምናምን ብዙ የምትሉት። ስንነጋገር ስንከራከር ኦሮሙማ ማለት ኦሮሞነት ነው። ኤርሚያስ አሰፋ ጀለታ ያለውን ይዘን መምጣት ተገቢ አይደለም። በቃ አንድ አሰፋ ጀለታ ያለው ነገር ነው እኔ ይዤ የመጣሁት እሱን ነው አይደል? አሰፋ ጀለታ ከሌላ አላመጣሁም። ግን ያ ማለት የአንድ ግለሰብ የአንድ ፕሮፌሰር discourse ነው እንጂ የጠቅላላ የአማራው አይደለም። So we define ኦሮሞነት ማለት ነው። አለቀ። በቃ እንትን አትሁኑ፣ የተዘጋ ሰው አትሁኑ። So አሁን ያለው መንግስት ኦሮሙማ አይደለም፣ የኦሮሞ መንግስት አይደለም። የኦሮሞ መንግስት ቢሆን በየቀኑ አይሮፕላን ይደበድብ ነበር። ሌላ ቦታ ላይ የአይሮፕላን ድብደባ ዛሬ ኦሮሚያ ላይ ነው የአይሮፕላን ድብደባ እየሰማ ያለው። የኦሮሞ መንግስት ቢሆን ነው በየድሮን በየቀኑ የሚደበድበው። የኦሮሞ መንግስት ቢሆን ነው ያመረትከውን ምርት በዚህ ነው ዋጋ ነው የምትሸጠው ከዚህ ወዲያ አትል የሚለው፣ ይሄን ተክል ነቅለህ ይሄንን ተክል የሚለው የኦሮሞ መንግስት ቢሆን ነው። የኦሮሞ መንግስት ቢሆን ነው በመቶ ሺዎች የሚቆጠሩ የኦሮሞ ልጆችን እስር ቤት የቀፈቀፈው። የኦሮሞ መንግስት ቢሆን ነው የፖለቲካ ፓርቲዎች ከ200 ጽህፈት ቤት ሶስት ጽህፈት ቤት አስቀርቶ 190 ምናምኑን የዘጋው የኦሮሞ መንግስት ስለሆነ ነው። የኦሮሞ መንግስት ስለሆነ ነው በአደባባይ እነ በቲ ወርጌሳን በጥይት ደብድቦ የገደለው። የኦሮሞ መንግስት ስለሆነ ነው house arrest የሚያደርገው። ስለዚህ እንደዚህ አይነት አደገኛ አባባሎችን ማቆም ያስፈልጋል። Reality ው እሱ ስላልሆነ እነሱ ይፈልጋሉ የኦሮሞ መንግስት ነው እንዲባል ይፈልጋሉ። ተመስገን የአማራ መንግስት ነው እንዲባል ይፈልጋሉ። ሙስጠፌ የሶማሌ መንግስት ነው እንዲባል ይፈልጋሉ። እሱ እኮ ጥያቄ የለውም። እነሱ ስላሉ ግን እነሱን በምስክርነት አታምጧቸው። እሱ ወለጋ ሄዶ የሆነ ነገር ስላለ ትክክል ነው ማለት አይደለም። አብይ የተናገረው ትክክል ከሆነማ ሌላውንም ነገር ንግግሩን ትክክል ነው ብለህ ውሰድ። መጥፎ ነገር ሲናገር ትክክል ከሆነልና ከወሰድከው quote ካረከው፣ ጥሩ ነገር ሲናገርም ውሰድና quote አድርግና ይህንንም ብሏል ብላችሁ እንትን በሉ። ስለዚህ የብልጽግና በዋናነት የብሔር ተኮር ብሔር cause ያለው ድርጅት አይደለም። ብሔርተኛ ድርጅት አይደለም። በቃ ባጭሩ የብሔረሰብ ብሔርተኛ ድርጅት አይደለም። ብሔረሰብ ብሔርተኛ ethnic nationalist የሆነ ፓርቲ አይደለም። ወደ ህወሓት ስንመጣ ግን እኔ partially ማምነው ትግራይ ተኮር ፓርቲ ነው ህወሓት። So ብሔረሰብ ተኮር ethnic party ነው፣ ብሔርተኛ ፓርቲ ነው ህወሓት። የበለጠ ብሔርተኛ ነው አይደለም የሚባል በትግራይ community ውስጥ የሚካሄድ ውይይት እንዳለ አውቃለሁ፣ discussion እንዳለ አውቃለሁ፣ discourse እንዳለ አውቃለሁ። እኔም ማነሳቸው ነገሮች አሉ፣ የ ideology የምናምን ጉዳዮች፣ የዚህ የአብዮታዊ ዲሞክራሲ ምናምን የሚባለው ልማታዊ መንግስት የሚባል ርዕዮተ ዓለም ስላለ ከብሔርተኛ ጋር የተሳሰር የሚል ክርክር አለ። የበለጠ ብሔርተኛ አይደለም ከሚል ካልሆነ በስተቀር የህወሓት የትግራይ ድርጅት ነው። ትግራይ ተኮር ድርጅት ነው። ለትግራይ ህዝብ interest የቆመ ድርጅት ነው። ስለዚህ ለትግራይ interest የቆመ ድርጅትና ብሔር ተኮር ethnic nationalist ያለውና የብሔር ያልሆነ ድርጅት እንዴት ብለው ነው የሚቀናጁት? ዘይትና ውሃ ካልሆነ በስተቀር።
So ሊቀናጁ የሚችሉበት አንድም መሰረት የለም። ወይም ህወሓት የብሔርተኝነቱን፣ የብሔረሰብ ብሔርተኝነቱን ለትግራይ ህዝብ መቆሙን ማቆም አለበት። ሲያቆም ብልጽግና ውስጥ መግባት ይችላል። ወይም ደግሞ ብልጽግና ታፔላ ይዞ መግባቱን ትቶ የብሔርተኛ ድርጅት ሆኖ፣ የብሔረሰብ ብሔርተኛ ethnic nationalist ሆኖ ወደ ህወሓት ከመጣ ያኔ ሊቀናጁ፣ ወደ ኢህአዴግ ተመለሱ ማለት ነው። ስለዚህ ሁለቱ ሊቀናጁ የሚችሉበት ነገር አይደለም፣ ዘይትና ውሃ ነው። አንዳንድ ሰዎች ሰሞኑን ጠቅላይ ሚኒስትሩ የተናገረውን እዚህ መናፈሻ ሄዶ በጣም ተገርመው ውሸቱን ነው ምናምን ሲሉ ሰምቻለሁ። እኔ ሁሉንም ነገር ውሸት አላደርግም። የብሔር ድርጅት አይደለንም ብሎ በአደባባይ ተነግሯል። እውነቱን ነው ብዬ ነው የምወስደው እኔ። ስሙት።
ኢትዮጵያ ውስጥ የብሔር ጥያቄ የሚባለው ጉዳይ ላለፉት 50 60 ዓመታት ዋነኛ መነጋገሪያ አጀንዳ የፖለቲካ ሀሳቤ ነው። እኛ እንደ ብልጽግና የምንለው ምንድን ነው? የትኛውም ብሔር የዲሞክራሲያዊ የሰብአዊ መብት ጥያቄዎች ተገቢ ናቸው፣ መጠየቅም አለባቸው፣ በተገቢው ምላሽ ማግኘትም አለባቸው። ነገር ግን እንደ ፓርቲ መታገያ መሆን የለባቸው። የብሔሮች መብት እና ጥያቄ ምላሽ አግኝቶ በሀገር ጥላ ስር ካልተሰባሰብን በስተቀረ ለዚህ ብሔር ብቻ ነው የምታገለው ብለህ ለሌላ ብሔር ከሚታገለው ሰው ጋር በሚመሳሰል እሳቤና vision አገር ልትገነባ አትችልም። ብልጽግና ዝም ብሎ አይነት change አይደለም። እነዚህን እሳቤዎች ያፈረሰ ነው። ማንኛውም ዜጋ የብልጽግና አባል መሆን ይችላል። ማንኛውም ዜጋ እስከቻለና ሕግ እስከተከተለ ድረስ መምራት ይችላል። ማንኛውም ዜጋ በከባቢው ወይም በብሔሩ ሁለተኛ ተደርጎ አይቆጠርም። ሁሉም እኩል ነው የሚል እሳቤ ያለው።
ያ ይሄ መሰረታዊ ቁም ነገር ነው። እኔ ትክክል ነው ብዬ የማምነው። ብሔርን አሪፍ ነው ያልከው፣ እንደ አዋዜ ነው ማጣቀሻ የሚጠቀመው ብልጽግና። ይኸው በደንብ እንድትረዱ፣ ብልጽግና ወላዋይ ፓርቲ ነው። ወላዋይ ነው። ወላዋይነቱን በምንድን ነው ማሳየት የሚፈልገው? ከሁኔታዎች ጋር እሱ pragmatic ነኝ ይላል። እንግዲህ አማርኛው እንግሊዘኛው pragmatic የሚለው ነው። Situational ነኝ፣ እንደ ሁኔታው ነው ይላል። ስለዚህ ሙጭጭ ብዬ እንደዚህ ውስጥ እዚህ ውስጥ የምልበት አይደለም። አሁን አይታችሁ ከሆነ የብሔር ጥያቄ መመለስ አለበት፣ የሁሉም የብሔር ጥያቄዎች መመለስ ያስፈልጋል። ብልጽግና ግን የብሔር ፓርቲ እንደ ፖለቲካ ማታገያ አይጠቀምም ይላል። አጠቃቀስኩ ነው። By the way ብልጽግና is core። እነዚህ ከአንዳንድ አጠቃቀስኩ ከምሏቸው ሰዎች እንደሱ ደግሞ እንደ ድርጅት ብልጽግና ማለት የአጠቃቀስኩ ኃላፊ ነው። ሲያጠቃቅስ ግን እንደ ሁኔታው ነው የሚያጠቃቅሰው፣ እንደ ኃይል ሚዛኑ ነው የሚያጠቃቅሰው። በሄደበት ነው የሚጣደው፣ በተጣደው ነገር ላይ ነው መምሰል የሚፈልገው። የእስስት ባህሪ ነው። ብልጽግና እስስት ነው በነገራችን ላይ፣ በሄደበት color ኡን የሚቀይር ማለት ነው። ስለዚህ የብሔር ጉዳይ የብሔረሰብ ብሔር ማለት ነው። የብሔረሰብ ብሔርተኝነት ጎልቷል ብሎ ካሰበ ጭልጥ ብሎ የብሔረሰብ ብሔርተኛ ሆኖ ታዩታላችሁ። የወለጋ is a good example። ወለጋ ላይ ያላችሁኝ የጠቀሳችሁ ሰዎች ከማን አብይ የተወዳደረው ያኔ? ኦነግን በጭንቅላቱ ከተተ፣ ኦላን በጭንቅላቱ ከተተ፣ መራራ ጉዲናን የመራራን ኦፌኮን ከተተ። ከነሱ በላይ ብሔርተኛ መሆንን አሳይቶ ወጣ። አይደለም ያደረገው እንደሱ አይደል? ያው ብልጽግና ማለት አብይ አህመድ ነው። ሰው ያንን አሳይቶ ወጣ። ከኦነግ በላይ የኦሮሞ ብሔርተኛነቱን፣ ከኦላ በላይ የኦሮሞ ብሔርተኝነቱን፣ ከኦፌኮ በላይ የኦሮሞ ብሔርተኝነቱን አሳየ። Look፣ ልክ እሱን አስጨበጨበ። ምናለ ምናለና 100 ዓመት ታሪክ እንደዚህ የገዙን ምናምን ምናምን አለና በሳምንቱ ባህር ዳር ሄደ። ባህር ዳር ሲሄድስ ሁለት ነገር ተጫውቶ መጣ። በአንድ በኩል ለነ ማነው ስሙ ለነ የክልሉ ፕሬዚዳንት ለነ አረጋ የአማራ ብሔርተኝነትን ሰጣቸው። You see፣ ከአማራ በላይ አማራ አይታችሁ ታውቃላችሁ? ካረጋ በላይ የአማራ ጉዳይ የሚቆረቁሩ አለ ወይ? ካረጋ በላይ። ስለዚህ ኑና አረጋ ስር ተሰብሰቡ፣ የአማራ cause የገባው ነው። የአማራ ብሔርተኝነት ሰጣቸው። እሱ ኢትዮጵያዊ የሆነ ወጣ። የምናሸንፈው በኢትዮጵያ ነው ማዕቀፍ ነው ብሎ ወጣ። So ባህር ዳር ሲሄድ የአማራ ብሔርተኝነትንም ተጫወተ፣ የኢትዮጵያ ብሔርተኝነትንም ተጫወተ። እስስት የሚለው ቃል ከዚህ ነው የሚመነጨው። ስድብ አይደለም እያልኩ ያለሁት፣ የ color ኡን መቀያየር ነው እያሳያቸው ያለሁት። ሀላላ ኬላ ሄደ። ሀላላ ኬላ ነው ምንድነው? ያው ይሄ እንትን ነው ምንድነው? ይሄ የአሁኑ ስብሰባ የተካሄደበት፣ sorry፣ ጎንደር ላይ ያለው። ጎንደር ላይ ሲሄድ ደግሞ ምንድነው ያለው? እኛ የብሔርተኛ አይደለንም፣ የብሔር ድርጅት አይደለንም። የብሔር ጥያቄ ሊኖር ይችላል፣ ነገር ግን ብልጽግና የብሔር ድርጅት አይደለም። በደንብ ካልሰማችሁ ስሙት፣ አንድ ደቂቃ ናት።
ኢትዮጵያ ውስጥ የብሔር ጥያቄ የሚባለው ጉዳይ ላለፉት 50 60 ዓመታት ዋነኛ መነጋገሪያ አጀንዳ የፖለቲካ ሀሳቤ ነው። እኛ እንደ ብልጽግና የምንለው ምንድን ነው? የትኛውም ብሔር የዲሞክራሲያዊ የሰብአዊ መብት ጥያቄዎች ተገቢ ናቸው፣ መጠየቅም አለባቸው፣ በተገቢው ምላሽ ማግኘትም አለባቸው። ነገር ግን እንደ ፓርቲ መታገያ መሆን የለባቸው። የብሔሮች መብት እና ጥያቄ ምላሽ አግኝቶ በሀገር ጥላ ስር ካልተሰባሰብን በስተቀረ ለዚህ ብሔር ብቻ ነው የምታገለው ብለህ ለሌላ ብሔር ከሚታገለው ሰው ጋር በሚመሳሰል እሳቤና vision አገር ልትገነባ አትችልም። ብልጽግና ዝም ብሎ አይነት change አይደለም። እነዚህን እሳቤዎች ያፈረሰ ነው። ማንኛውም ዜጋ የብልጽግና አባል መሆን ይችላል። ማንኛውም ዜጋ እስከቻለና ሕግ እስከተከተለ ድረስ መምራት ይችላል። ማንኛውም ዜጋ በከባቢው ወይም በብሔሩ ሁለተኛ ተደርጎ አይቆጠርም። ሁሉም እኩል ነው የሚል እሳቤ አለው።
ተመልከቱ፣ እዚህ ጋር የተናገራቸው ነገሮች ፈጽሞ ከህወሓት ጋር ወይም ከሌሎች የፓርቲ ድርጅቶች ጋር እንደማይዋሃድ ነው እያስረዳኋችሁ ያለሁት። ምንድን ነው እያለ ያለው? የብሔር ጥያቄ መመለስ አለበት፣ ተመልሶ ማድረዋል። Period። እንደ ፓርቲ ማታገያ አድርገን የብሔር ጥያቄን አናመጣም። So የብሔር ጥያቄ core የሆነ የማታገያ ርዕሳችን አይደለም። በመጽሐፉም ላይ እንደሚያነሳው የብሔር ጥያቄ ተመልሷል ብሎ ያምናል። ስለዚህ አባል ለመሆን የፈለገ በአገር ጥላ ስር የትኛውም አካባቢ አባል መሆን ይችላል ይላል። ተመልከቱ፣ አባል መሆን ይችላል። ከዛ በኋላስ አባል የምናደርገው እንደ ግለሰብ ነው። ይህ በተለይ ኢህአዴግን የምትረዱ፣ ፖለቲካ የምትረዱ ሰዎች ምን እየተናገረ እንደሆነ ካልገባችሁ እሱን ነው እያስረዳ ያለሁት። ብልጽግና ውስጥ እንደ ግለሰብ አባል መሆን ይቻላል። Look፣ አሁን እየነገረን ያለው ምንድን ነው? የኦሮሞ ብልጽግና ቢባል እንኳን በፊት በኦህዴድ ጊዜ usually ኦሮሞ መሆን አለብህ ኦህዴድ ውስጥ ለመግባት በአብዛኛው 99%። ህወሓት ውስጥም ለመግባት የትግራይ ሰው መሆን አለብህ። እነ ሴኮ ቱሬ ህወሓት ነበሩ። ህወሓት ብአዴን ሲደራጅ ከህወሓት የወጡት በዛ ምክንያት ነው። የትግራይ ተወላጅ ስላልነበሩ ነው። ይሄ እውነት ነው፣ fact ነው። በፊት ህወሓት ነበረ ሴኮ ቱሬ። ምሳሌ ነው እየሰጧቸው ያለው። ስለዚህ የኦህዴድ ውስጥ ለመግባት የኦሮሞ ማዕቀፍ ውስጥ መግባት አለብህ። ህወሓት ውስጥ ለመግባት የትግራይ ማዕቀፍ መግባት አለብህ። ብአዴን ለመሆን የአብዛኛው አማራ መሆን አለብህ፣ ወዘተ ወዘተ ወዘተ። አሁን ግን ምንድን ነው እያለ ያለው የመጣው? ምንድን ነው እያለ ያለው? በግለሰብ ደረጃ ብልጽግና አባል ያደርጋል ነው እያለ ያለው። ምን ማለት ነው? በሌላ አነጋገር ኦሮሚያ ውስጥ necessarily ኦሮሞ መሆን የለብህም የኦሮሞ ብልጽግና ለመሆን። You can be አማራ፣ you can be ወላይታ፣ ሲዳማ፣ የትኛውም ልትሆን ትችላለህ።
የኦሮሞ ብልጽግና ውስጥ መግባት ትችላለህ ማለት ነው፣ ኦሮሚያ እስከኖርክ ድረስ። ስለዚህ በብልጽግናና በህወሓት መካከል ዘይትና ውሃ ናቸው ምላችሁ ለዛ ነው። ህወሓት ሲሆን የግዴታ ግዴታ እንደው must ነው ባይባልም ቢያንስ ለትግራይ ጥያቄዎች፣ ለትግራይ cause እሱ ህወሓት ዲዛይን ባደረገው መግባት መቻል አለብህ በጥያቄው ላይ። አሁን ከዛ ምን አለመጣና ያፈራረስ ነው እሱን ነው አለ እኮ አብይ አህመድ። By the way ያፈራረስ ነው ሙሉን ተከታትየዋለሁ። ያው አብይ plagiarist ስለሆነ አይጠቅስም። የሉዊስ change model ን ነው ጠቅላላ የአንድ ሰዓት ከምናምን ያወራው ስለ ሉዊስ change model ነው። እኔ ብዙ ጊዜ የማነሳው ማለት ነው። Freeze፣ change እና refreeze የሚባለው ነው። እሱን ነው ሲያስረዳ የከረመው። አንድ ቦታ ግን የከሌ ነው ብሎ አላለም፣ የሉዊስ ነው ምናምን አላለም። ስለማፈራረስ በተለይ የብልጽግና ሰዎች ደርምሴ ለምትሉኝ ሰዎች በጣም ወደው ስም ነው እላችሁ ነበር። That's የሉዊስ ሞዴል። ዛሬ አብይን መታችሁ አፈራርሴ ይበሉት። በነገራችን እኔ ደርምሴ እንደምትሉ እሱን አፈራርሴ ይበሉት። Just ቃሉን የቀየረው መደርመስ የሚለውን ወደ ማፍረስ ነው የቀየረው። እናፈርሳለን፣ እንለውጣለን፣ refreeze እናደርጋለን፣ እናሰክናለን አለ። That's called ሉዊስ change model ነው። አንብቡ። በ side እንደው ላስገባው ብዬ ነው። ደስ የሚለኝ ስም ነው። በዚህ አጋጣሚ በጣም በጣም ወደው ስም ነው። Because always የማስበው ስለ change model ያለኝን እሳቤ ነው የሚያሳየኝ። ስለዚህ በጎርጎራ በተካሄደው ስብሰባ thank you ይሄን ነገር ሲያነሳ ወደ ነጥቤ ልመለስና የብሔር ጥያቄ ተመልሷል፣ በብሔር አንደራጅም የሚል ሀሳብ ነው። ህወሓት ግን የብሔር ድርጅት ነው ወይ ቢያንስ ቢያንስ የትግራይ ጉዳይ ላይ ማዕከል ያደረገ ነው። ስለዚህ ሁለቱ ወደ አንድ ሊመጡ የሚችሉበት፣ ሊዋሃዱ የሚችሉበት ምንም አይነት ፖለቲካዊ ምክንያት የለም። ምንም አይነት ርዕዮተ ዓለማዊ ምክንያት የለም። ምንም አይነት ማህበራዊ መሰረት የለም። የህወሓት ማህበራዊ መሰረት ሌላ፣ የብልጽግና ማህበራዊ መሰረት ሌላ። ይሄ ጥያቄ ሲነሳ በደንብ ማየት ያስፈልጋል። የኦሮሞ ብሔርተኛ ካልሆነ አልገባኝም ጥያቄው። እንዴ ምን ሊሆን ይችላል ታዲያ የኦሮሞ ብሔርተኛ ካልሆነ? ኦሮሞ ብሔርተኛ ደግሞ ካልበላው ጭሬ ልበትነው ነው። አሜን። እንደዚህ አይነት ሀሳቦች ላይ ብዙ አስተያየት መስጠት አልፈልግም። ከዚህ በፊትም ስለተከራከርኩበት የሆኑ ሀሳቦችን አምጥቼ እዚህ በሰዎች ሀሳብ ላይ አስተያየት መስጠት ጭሬ ልበትነው። አንደኛ ቅድም ያልኩት ነው። እኔ የማምንበትን ነው የምናገረው። በእኔ እምነት ብልጽግና የኦሮሞ ብሔርተኛ አይደለም። እሱም በደንብ አስምሩልኝ። የአማራም ብሔርተኛ አይደለም፣ የኦሮሞም ብሔርተኛ አይደለም፣ የትግራይ ብሔርተኛም አይደለም፣ የወላይታም፣ የሲዳማም፣ የሶማሌም ብሔርተኛ አይደለም። So የኦሮሞ ብሔርተኝነትን አይወክልም። እኔ ኤርሚያስ ማምነውን ነው እየነገር ሰዎቹ የኦሮሞ ማዕረግ ይዘው ገቡ እንጂ የኦሮሞን cause፣ የኦሮሞ ብሔርተኝነትን cause ይዘው አልተሰባሰቡም። ኦህዴድ አነሰም በዛ የኦሮሞ ብሔርተኛ ነበረ። አንዳንዴም የኦነግን ጥያቄ እየመነጨቀ የሚሄድ ነበር የነበረው። ብአዴን የአማራ ብሔርተኛ ነበረ፣ አነሰም በዛ ቢያንስ የማዕድን ጥያቄዎች ጎትቶ ሲወስድ ትመለከታላችሁ። ህወሓት ከመጀመሪያውም የትግራይ ብሔርተኝነት አለው፣ ግን ርዕዮተ ዓለም ደርቦበታል። ስለዚህ ኦህዴድን እኔ ከብልጽግና ኦሮሞ ብልጽግና ይልቅ የኦሮሞ ብሔርተኛ ነው። እኔ ብልጽግናን የኦሮሞ ብሔርተኝነት አላይበትም። So የኦሮሞ ብሔርተኞች ጭሬ ልበትነው ከተባሉ ከብልጽግና ውጭ ያሉት ብሔርተኞች ናቸው ጭረው የሚበትኑት ማለት ነው። That's the logic። ለእኔ ነው፣ ለሰው መልስ እየሰጠው አይደለም። በዚህ አጋጣሚ so የኦሮሞ ብሔርተኞች ጭሬ ልበትነው ናቸው እዚህ ላይ እንደጠየቃችሁት ካላችሁ ከብልጽግና ውጭ ያሉ ብሔርተኞች ማለት ነው። ጭሬ ልበትነው። ለምሳሌ ብሔርተኛ ነኝ ብለው በይፋ ለእኔ የነገሩኝ ዶክተር ሄኖክ ገቢሳ ጭሬ ልበትነው ነው የሚሆነው በዚህ definition። እነ ሕዝቅኤል ገቢሳ ጭሬ ልበትነው ይሆናሉ ማለት ነው። ብሔርተኛ፣ የኦሮሞ ብሔርተኛ ነን patriotic ስለሚሉ።
ስለዚህ በእኔ መከራከሪያ የኦሮሞ ብልጽግና የኦሮሞ ብሔርተኛ አይደለም። የኦሮሞ cause ኦችን ይዞ ብልጽግና ውስጥ ገብቶ አንድ ሁለት ሶስት እያለ የሚያስፈጽም አይደለም። የግል interest ን ያላቸው፣ የስልጣን interest ን ያላቸው፣ ሃይማኖትን ሽፋን ያደርጋሉ። እስስቶች ናቸው። ፓርቲውን ነው እያልኩ ያለሁት። ሲፈልግ የብሔርተኝነት ታፔላ ይወስዳል፣ ሲፈልግ የኢትዮጵያዊነት ታፔላ ይወስዳል፣ ሲፈልግ የሃይማኖት ታፔላ ይወስዳል። እየለዋወጠ እንደ እስስት እንደ ሁኔታው pragmatic ነኝ በሚል ስም የሚሄድ ነው። ስለዚህ የኦሮሞ ብሔርተኛ ባልሆነበት እኔ ኤርሚያስ ማምነው የኦሮሞ ብልጽግና እዛ ውስጥ ገብቼ እንደዚህ ነው ጭሬ ልበትን አለ ምናምን የሚለው ውስጥ ልገባ አልችልም። ከሆነም ከኦሮሞ ብልጽግና ውጭ ያሉት ናቸው። እኔ ብሔርተኛ የምላቸውም እነሱን ነው። ኦቦ ዳውድ ኢብሳ ወይም እሱ የሚመራው ድርጅት የኦሮሞ ብሔርተኛ ነው። የፕሮፌሰር መረራ ጉዲና የሚመራው ኦፌኮ የኦሮሞ ብሔርተኛ ነው። ምሁራኖቹ የት ውስጥም ፓርቲ ውስጥ የሌሉት ኃላፊነት ወስጄ ዶክተር ሄኖክ ስል የኦሮሞ ብሔርተኛ ነው። ዶክተር አብይ ግን ወይም አብይና ጋሻ ጃግሬዎቹ የኦሮሞ ብሔርተኛ አይደሉም። As a party እንደ ግለሰብም ሊሆን ይችላል። ስለዚህ frame ኡ ራሱ የምታስቀምጥበት frame መጀመሪያ ማን ነው የኦሮሞ ብሔርተኛ እንደ ድርጅት እንደ ግለሰብ ብለህ frame ካላረግከው ገደል ነው የምትገባው፣ አደጋ ውስጥ ነው የምትገባው። ግምገማህም የግምገማህም ውጤት አደገኛ ነው የሚሆነው። ስለዚህ መጀመሪያ አምኖ መቀበል፣ okay የኦሮሞ ብልጽግና የኦሮሞ ብሔርተኛ ነው፣ የኦሮሞ cause ኦችን ይዞ ነው እየተንቀሳቀሰ ያለው፣ የኦሮሞ ጥቅምን ለማስጠበቅ እኛና እነሱ በሚል ሰርቶ የኦሮሞ ጥቅም ለማስጠበቅ የሚሯሯጥ ነው፣ so ኦሮሞ based ነው ካልክ ሌላ ጉዳይ ሆነ። ግን እርግጠኛ ነኝ እኔ መረራ ፕሮፌሰር መረራና ፓርቲው የኦሮሞ ብሔርተኛ ሆኖ የኦሮሞ ጥቅሞችን ለማስጠበቅ የሚሄድ ነው። ኦሮሞ Liberation Army የኦሮሞ ጥቅሞችን ለማስጠበቅ ነው የሚሄደው። ኦቦ ሌንጮ ኦቦ ዳውድ ኢብሳ የኦሮሞ ጥቅሞችን ለማስጠበቅ ነው የሚሄዱት። So ኦሮሞ ብሔርተኛ ናቸው። ምን አይነት ብሔርተኛ ልንነጋገር እንችላለን። Patriotic ነው፣ ጽንፈኛ ነው፣ የመገንጠል ሀሳብ ያለው ነው፣ ወርድና ቁመት የሚል ነው ወይ በቁመታችን በወርዳችን፣ እሱ detail discussion ኑ ስትገቡ የምታገኙት ነው። ነገር ግን በኦሮሞ ብሔርተኝነት ፕሮፌሰር መረራም እና ፓርቲያቸው ኦፌኮ፣ አቶ ሌንጮ ባት ማን ነው አቶ ዳውድ ኢብሳም ኦነግ ፓርቲያቸው፣ ጃልማሮም ኦላ የኦሮሞ ብሔርተኛ ነው። So ጭሬ ብለህ በትነው ከሆነ እነዚህ ናቸው ጭሮ የሚበትኑት ማለት ነው። ለእኔ ኤርሚያስ የኦሮሞ ብልጽግና ግን ታፔላ ይዞ የሚገባ ስልጣን ላይ ማዕከል ያደረገ የስልጣን ብሔርተኛ የሆነ center ኡ ስልጣን የሆነ ሲያሻው የሆነ ነገር ሲያሻው የሆነ ነገር የሚሆን እስስታዊ ባህሪ ያለው ነው። So define ላደረገው አልችልም በኦሮሞ ብሔርተኛ። ስለዚህ ህወሓትና ብልጽግና ሊዋሃዱ ይችላሉ ወይ ብላችሁ በተደጋጋሚ ላነሳችሁልኝ ሰዎች ህወሓትና ብልጽግና ዘይትና ውሃ ናቸው። ዘይትና ውሃ ደግሞ ሊዋሃድ የሚችልበት ነገር አይኖርም። ይህ አንዱ ጥያቄ ነው። ከዛ በተረፈ የትግራይ ፖለቲካ ኃይሎች ጋር የማየው ነገር አንዳንድ ነገሮች በደንብ በደንብ ብታስተውሉ ደስ ይለኛል። ጊዜ ስለሌለ ዝርዝር ውስጥ መግባት አልፈልግም። እኔ በተደጋጋሚ ሳነሳ ነበረ። በትግራይ ፖለቲካ ማህበረሰብ ዘንድ የሚታየኝ ጭላንጭል በንፋስ የምትወላወል ሻማ ስል ነበረ። መዓት መዓት መሳለቆችን ተቀብያለሁ። መዓት ሰዎች ቆርጠው ሁሉ ነብዩ ኤርሚያስ ነብዩ ምናምን ምናምን እያሉ እኔ አሁንም basically የሀሳብ አልቀየርኩትም። አንዳንድ የሚያስፈሩ ነገሮች ግን እየተመለከትኩ ነው። በጣም በጣም የሚያስፈሩ ነገሮች በትግራይ ፖለቲካ ማህበረሰብ ውስጥ እያየው ነው።
በዚህ አጋጣሚ እኔ የምትታየኝ ከርቀት በትልልቅ አውሎ ንፋስ የምትንበለበል ሻማ ስል የትግራይ ፖለቲካ ማህበረሰብን ነው። Is not only TPLF፣ ስለ ትግራይ ፖለቲካ ማህበረሰብ ነው ያነሳሁት። So የተሳለቁብኝ ሰዎች ምናልባትም ትክክል ሊሆኑ ይችላሉ። አሁን የምናየው ትግራይ ውስጥ የምናየው ነገር ፈንድቶ ሌላ ነገር ከፈጠረ ልክ ነበሩ ማለት ነው። እኔም ነቢይ አልነበርኩም፣ ያየ ሻማውም ልክ አልነበረም ማለት ነው። So እያወራው ያለሁት ስለ በትግራይ ፖለቲካ ማህበረሰብ ውስጥ የምመለከተው በመጥፎ ሁኔታ የተፈጠረ የፖለቲካ ሁኔታ ነው ያነሳሁት። የትግራይ ፖለቲካ ማህበረሰብ it can be TPLF፣ በ TPLF ተቃራኒ ያሉ ተቃዋሚዎች፣ TDF፣ ልሂቁ፣ ምሁሩ፣ ሚዲያው ወዘተ ወዘተ የእነዚህ ድምር ውጤት የትግራይ ፖለቲካ ማህበረሰብ የምለው ማለት ነው። So በዛ ውስጥ ያለው ጭላንጭል ሻማ ግን በአውሎ ንፋስ ምናልባትም ወደ መጥፋት ሊሄድ እንደሆነ እያየው ነው። አስገራሚው ነገር ግን ያ እኔ በወቅቱ ስናገር ያ አውሎ ንፋስ ከውጭ ያለ አውሎ ንፋስ ነበር። አሁን ግን ከውስጥም አውሎ ንፋስ እያየው ነው። አውሎ ንፋሱ ከውጭ ብቻ የማይመጣ ሳይሆን ከውስጥም በራሱ የፖለቲካ ማህበረሰቡ እርስ በራስ የሚገፋፋ አጥፍቶ የመጥፋት ነገር ውስጥ የሚገባ ነገር እየተመለከትኩ ነው። ግልጽ መሆን ያለበት የዛን ጊዜም ሳነሳ አንደኛ ቅድም ያልኩት ነው፣ ብልጽግና ተገዳዳሪ ኃይል ያስፈልገዋል። በኢትዮጵያ ፖለቲካ ውስጥ ብልጽግና የሚባል ልዕልና ብቻውን ይዞ እንዳይወጣ የሚገዳደር አካል ያስፈልገዋል። እኔ በቅርበት ያየሁት የሚገዳደር አካል እንደ ድርጅት ከሆነ ህወሓት፣ እንደ ማህበረሰብ ከሆነ የትግራይ ፖለቲካ ማህበረሰብ ያየሁት። አሁን የኦሮሞ emerge እያደረጉ ቢታፈኑ እየመጡ ነው። በነገራችን ላይ የተደፈቀ ነገር ቢኖርም ከኦቦ ዳውድም የነ ፕሮፌሰር መረራም even ኦላንም ብትጨምሩ ትጥቅ ቢሆንም እሱ አንድ የምመለከተው ተገዳዳሪ አካል ከኦሮሚያ እየመጣ እያየው ነው። ምን ያህል ይቀጥላል አላቅም። ከአማራም በኩል በተወሰነ መልኩ ራሱን shape ቢያደርግ፣ የፖለቲካ አጀንዳ ቢያስቀምጥ፣ ፋኖ ከፋኖ ውስጥ emerge አድርጎ የሚወጣ ተመንጭቆ የሚወጣ የፖለቲካ ኃይል ካለ ተገዳዳሪ ኃይል ሆኖ የመውጣት እድል እመለከታለሁ። ገና ነው ግን እሱ ተመንጭቆ መውጣት መቻል አለበት። ተመንጭቆ የወጣ እንደ ማህበረሰብም እንደ ፖለቲካ ፓርቲም ያየሁት ግን ትግራይ ውስጥ ነው። So የትግራይ ፖለቲካ ማህበረሰብ በእኔ እምነት against ብልጽግና ነው። የትግራይ ፖለቲካ ማህበረሰብ ህወሓትም ከብልጽግና ጋር ሊዋሃድ የሚችል አይደለም። ስለዚህ ተገዳዳሪ ኃይሎች ናቸው ትግራይ ውስጥ ያየ ነው። እንደ ፖለቲካ ማህበረሰብም እንደ ፖለቲካ ፓርቲም እንደ ልሂቅም እንደ ምሁርም ምናልባትም እንደ ማህበረሰብ እንደ society ም ፖለቲካውን ትታችሁ አጠቃላይ society ነው የምትወስዱ የተገዳዳሪ ኃይል ሆኖ ወጥቷል። የትግራይ ኃይሎች ተገዳዳሪ ኃይል ሆኖ ወጥተዋል። ያ ነው ለእኔ ጭላንጭሉ ሻማ። አሁን የምመለከተውስ በአንድ በኩል ከውስጥ ሻማውን ለማጥፋት የሚካሄድ ሩጫ ያለው በውስጥ በራስ በትግራይ ፖለቲካ ማህበረሰብ ውስጥ፣ በሌላ በኩል ከሌላ በኩል ያለም አውሎ ንፋስ አለ። ስለዚህ ያቺ ሻማ ከውስጥም ከውጭም በሁለት አውሎ ንፋሶች እየተመታች ያለች ሻማ ናት። ይሄ በጣም በጣም አደገኛ ነገር ነው። አንዱ አንዱን ለማጥፋት፣ አንዱ አንዱን characterize ለማድረግ ከውስጥም ከውጭም እኔ እከሌ እንደዚህ እከሌ እንደዚህ ብዬ መምጣት አልፈልግም። ነገር ግን you lose the balance። በዚህ መንገድ ከተኬደ Balance ማስጠበቂያነቱንም lose ታደርጋላችሁ። Balance ማስጠበቂያችሁን lose አደረጋችሁ ማለት ደግሞ ብልጽግና ብቻውን hegemonic የሆነ ፓርቲ ይሆናል። Hegemonic የሆነ ድርጅት ይሆናል። ልዕልና ያለው ድርጅት ይሆናል። ማንም የማይገዳደረው ድርጅት ወደ መሆን ይሄዳል። አገር ካፈረሰም ብልጽግና ነው የሚያፈርሰው። ስለዚህ እኔ በትግራይ ኃይሎች ውስጥ የማየው ያቺ በርቀት የምትታየው በአውሎ ንፋስ የምትመታው ሻማ ትላንት ከውጭ ነበር አውሎ ንፋሱ፣ አሁን ግን ከውስጥም ከውጭም ያቺ ሻማ እየተመታች still ጠፍታለች ብዬ አላምንም። ነገር ግን ከፍተኛ አደጋ ውስጥ የገባች ሻማ ነው እያየሁት ያለሁት ከርቀት ማየት። ያ ደግሞ ማለት ሻማው ሌላ አይደለም፣ by the way የትግራይ ፖለቲካ ማህበረሰብ ማለት ነው። So ያ የፖለቲካ ማህበረሰብ ጭላንጭሏን ሻማ ያጠፋታል አያጠፋትም ራሱን ይጠይቅ። ከውጭ ያለውንም ከውስጥ ያለውንም ማለት ነው። ምንም ሌላ definition አይደለም። ያቺ ሻማ የትግራይ ፖለቲካ ማህበረሰብ ነው። ስለዚህ ከውስጥም ከውጭም የማየው መጠፋፋት፣ የተለያየ ነገር ርቀቱ አደገኛ ውጤት ሊያመጣ ይችላል። የኢትዮጵያን የፖለቲካ balance ም ሊያሳጣው ይችላል። Balance ኡን ካጣ ደግሞ ድምዳሜ ምንድን ነው የሚለው? ቅድም እንዳልኩት ብልጽግና hegemonic power ይሆናል። ልዕልና ያለው ፓርቲ ሆኖ ይወጣል። የማይገረሰስ ፓርቲ ይሆናል። በብዛትም በገንዘብም በውትድርናም በሌሎች አቅምም ማለት ነው። ስለዚህ ቆም ብሎ ማሰብ ይጠይቃል። የትግራይ ፖለቲካ ማህበረሰቦች እከሌ እከሌ ሳልል ቆም ብላችሁ አስቡ። ያቺ ሻማ ጭላንጭሏ እናንተ ናችሁ፣ የፖለቲካው ማህበረሰብ ናችሁ። ከራሳችሁ አልፋችሁ ለኢትዮጵያም የፖለቲካ የኃይል ሚዛን ማስጠበቂያ ትሆናላችሁ ብዬ ማምን ነው። ነገ ኦሮሚያ ላይ ሲፈጠር ሌላ ሻማ ጨምራለሁ። አማራ ክልል ሲፈጠር ሌላ ሻማ ጨምራለሁ። ብልጽግናን የሚገዳደር አቅም በተፈጠረ ቁጥር የተመለከትኩትን ሻማ ተመልክቻለሁ እላለሁ። አሳዛኙ ግን ሻማውን ለማጥፋት የሚካሄዱ የውስጥም የውጭም ሩጫ ያለው፣ የውስጡ ግን እየከፋ ሄዷል። ያንን ነው እየተመለከትኩ ያለሁት። ስም መጠፋፋቱ፣ የከሌ ከሌ ታዛዥ ነው፣ ከሌ ብልጽግና ነው፣ ከሌ እንደዚህ ነው የሚለው ነገር በውስጣችሁ ትርምሱ እየተመለከትኩት ነው። ስለዚህ ቆም ብሎ ማሰብ የሚጠይቅ ነው የሚመስለኝ። አድማጭ ተመልካቾች፣ በጣም ረጅም ሰዓት ነው የወሰድኩት። Like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። ጥያቄ አስተያየት ካላችሁ ላኩልንና ይሄኛው አጀንዳ ገና ጀመር ነው እንጂ እንቀጥለዋለን። የዚህ የብልጽግና ምንድን ነው፣ ህወሓት ምንድን ነው፣ ኢትዮጵያ ውስጥ ፖለቲካ balance ለመፍጠር ምን መደረግ አለበት፣ እነማን ነው የኃይል ሚዛን ሆኖ መውጣት የሚችሉት፣ የትኛው የኃይል ሚዛን ቢወጣ ነው የተሻለ፣ የቀጣይ የኢትዮጵያ ፖለቲካ ወዴት መሄድ አለበት የሚለውን ነገር ጊዜ ሰጥቼ እነጋገራለን። በመሬት ጉዳይም ያነሳሁት ላይ ጥያቄ ያለን ያላችሁ፣ አስተያየት ያለን ያላችሁ የላካችሁት አለ። የመሬት አጀንዳም ወሳኝ አጀንዳ ነው። ሰው አጀንዳ ነው set የምናደርገው፣ እዛ ላይ እንድትሳተፉ በዚህ አጋጣሚ ለላካችሁልኝንም በደንብ ማመስገን እፈልጋለሁ። ሌሎች ጊዜ ጥያቄዎቹንም ይዤ እመለሳለሁ። የዛሬ ፕሮግራም በዚህ ይጠናቀቃል። መልካም ቀን።